አማራ ክልል ነው። ትግሬዎች ከተከዜ ውሃ ከፈለጉ አማራን ማስፈቀድ አለባቸው። አሁን እነሱ ተከዜን ተሻግረው ወልቃይት ጠገዴ የኛ ነው፣ ራያም የኛ ነው፣ ሌሎችም ጸለምት ምን የሚባሉት ሁሉ የኛ ናቸው። እነዚያ ካልተመለሱ ህወሓት ስሙንም አይቀይርም። እንደውም አንዳንድ ጊዜ ወኔ ሲሰማቸው ድሮ ዮሐንስ የሚባለው ንጉሳቸው የሚገዛው አካባቢ ሁሉ የኛ ነውም ይላሉ። ሰሜን ተራሮች አካባቢ ይሄ national park ያለበት፣ ዋሊያ ምናምን ያለበት እስከ ላሊበላ ድረስ የኛ ነው የሚሉበትም ጊዜ አለ። እና ዮሐንስ የሚባል ቀደም ሲል ደጃች በዝብዝ ካሳ ይባል የነበረና እንግሊዞችን መንገድ እየመራና እህል እያቀረበላቸው አምጥቶ ቴዎድሮስን ያስገደለው እና ክርስቲያኑን የአማራ ሕዝብ መቅደላ ላይ ያስጨፈጨፈው ዮሐንስ አራተኛ እየተባለ የሚጠራው የሚገዛቸውን አካባቢዎች ሁሉ እኛ መቆጣጠር አለብን የሚል አመለካከት አላቸው። አሁን ጊዜያዊ አገዛዝ ከዚያ ወጣ። ህወሓቶች እንደገና ተመራርጠው የዛ አስተዳደሩን ያዙ። ያ ችግር ይፈታል አሁን ወይስ ትግራይ ተገንጥላ ትሄድ ነው? አብይ ምን ምን አስቦ ነው? ፓርላማውስ ምን ያስባል? እያንዳንዱ የፓርላማ አባል በተናጠል ምን ያስባል? በቡድንስ ምን ይወስናሉ? ሚኒስትሮችስ እያንዳንዳቸው ምን ያስባሉ? ያ አሁን መፍትሄ ያመጣል አያመጣም? በምንም አይነት የትግራይ ተወላጆች ትግሬዎቹ መሬታቸውን ለቀህ እንደፈለጋችሁ ሁን ብትላቸው መሬታቸው አይደለም ግን እነሱ የሚኖሩበትን የትግራይ ጠቅላይ ግዛት የትግራይ ክፍለ ሀገር መሬት ለነሱ ለቀህላቸውም እጃቸውን አጣምረው ረክተው አይቀመጡም። ወልቃይት ጠገዴን ወረው ይይዛሉ። ወልቃይት ጠገዴን ይዘውም አይረኩም። ያንን ለም መሬት እየበሉ የራያንም የሰይጣን ጆሮ አይስማውና አማራ አውቆ ቢለቅላቸውም በዛውም አይረኩ፣ ይመጣሉ። ሰይጣን ናቸው። ጎንደርን ይዘውም አይረኩ። የሚረኩ ሰዎች አይደሉም። ጎንደር ድረስ መጥተውም አይረኩ። ብትለቅ እንደው አማራ አውቆ ቢለቅላቸው አሁንም ይመጣሉ። መሬት አለን እኛ እንዘርፋለን እያሉ ጎጃምን ቢጨመርላቸው አይረኩ፣ ይመጣሉ። ከዚያም መጥተው ምንም ውጋደን ጫፍ ድረስ ቢለቀቅላቸው መጥተው እዛ በሶማሌ ወሰን ላይ መሬት ከልለው ህንፃ እያሰሩም አሁንም ሌላ ያልተነካ መሬት የት ነው ኢትዮጵያ ውስጥ? አሁንም ሄደን እኛ እንወስዳለን ይላሉ። ጋምቤላንም መሬት በሙሉ ይዘው አልረኩም። ስለዚህ እነሱን በዱላ ብቻ ነው አሸንፈን አንድነታችንን መጠበቅ የምንችለው።
መልካም፣ ወደ ቀጣዩ ጥያቄያችን እንለፍና መንግስት በጉዳዩ ላይ ድፍን መግለጫ ከመስጠት በመገናኛ ብዙኃን በኩል ይህንን የስምምነት መልእክት ከማስተላለፍ በዘለለ ለህዝብ እስካሁን ድረስ ማብራሪያና በግልጽነት የሆነ ምላሽም አልሰጡምና በዚህ ላይ እርስዎ ምንድን ነው የሚሉት? ይህ ምን ማለት ነው? አሁንም የተለያዩ ሀሳቦችንና መላምቶችን እንድናስቀምጥ ያስገደደንም ለዚህ ነው ይላሉ ሰዎችና የእርስዎ ሀሳብ ምንድን ነው?
እንደኔ ማብራሪያ ለህዝብ ማቅረብ አለበት። የትግራይ መሬት የኢትዮጵያ ህዝብ መሬት ነው። የትግራይ መሬት የመጪው ትውልድም መሬት ነው። ስለዚህ ዝም ብሎ አይለቀቅም። ለዚህማ መጀመሪያ ለምን ጦርነት ከፈተ? ለዚህማ ቀደም ሲል ለምን የኢትዮጵያ ህዝብ ልጆች እንደ ቅጠል ረገፉ እዛ? ስለዚህ ማብራሪያ መስጠት አለበት። ጥያቄም ካለ ከህዝብ የሚቀርብ በአግባቡ መመለስ አለበት። ፓርላማውም ተሰብስቦ ያው እንግዲህ ለስሙ ፓርላማ ይባላል፣ ዝም ብሎ ነው። አቋም መውሰድ አለበት። የሚኒስትሮች ምክር ቤትም አቋም መውሰድ አለበት። የመከላከያ ሚኒስቴርም በበኩሉ ዝርዝር መግለጫ መስጠት አለበት እና በሀገር ላይ ቀልድ የለም። የልጅ ስራ አይደለም።
ሀገር መምራት ከባድ ነው። ህዝብ በሱ ላይ እምነት እንዲያሳድርበት ከፈለገ ህዝብ ምን ይፈልጋል፣ ምን ይጠይቃል እያለ መልስ መስጠት አለበት። ላይ ባለው ችግር መንግስት መግለጫ መስጠት አለበት። እስካሁን የሚንሸራሸረው በመገናኛ ብዙሃንም የሚነሳው ከጠቅላይ ሚኒስትሩ ጽሕፈት ቤት የወጣ ሀሳብና አቋም ብቻ ነው። መንግስት መስጠት አለበት መግለጫ፣ ዝርዝር መግለጫ። ማናችንም ቢሆን በግል ህይወታችን ሰነፎች አይደለንም። ሰነፍ የምንባልም ብንኖር የአቅማችን ያህል እንፍጨረጨራለን። ሁሉ ሰው እኩል ብርቱ፣ ሁሉ ሰው እኩል ጎበዝ፣ ሁሉ ሰው እኩል አዋቂ፣ ሁሉ ሰው እኩል ብልህ፣ ሁሉ ሰው እኩል ታጋሽ፣ ሁሉ ሰው እኩል ቆራጥ አለመሆኑ ዓለም አቀፋዊ እውነታ ነው። It is universal truth። ያ እንዳለ ሆኖ ግን የአቅሙን ያህል ቤተሰቡን ለማስተዳደር፣ በልቶ ጠጥቶ ለማደር፣ ለብሶ አምሮበት ለመታየት የማይፈልግ፣ ያላወቀውን ለማወቅ የማይጓጓ የለም። ይሄ በግል ህይወታችን ነው። እያንዳንዱ ሰው ለራሱ ህይወት መሐንዲስ ነው። የኢትዮጵያ ህዝብ ደግሞ በጋራ ለኢትዮጵያ ትንሣኤ መሐንዲስ ሆኖ መነሳት አለበት። የሚነሳው ለክፉ ዓላማ አይደለም። ኢትዮጵያን ለመታደግ፣ ኢትዮጵያን ለማዳን ነው። የግል ጥቅም ብቻ ስናባርር ሀገር እየጠፋች ነው። ሱዳን ኢትዮጵያን ወራ ይዛለች። ዝም ብሏል። መንግስትም ዝም ብሏል። የጦር ኃይሎች ጠቅላይ አዛዥ የተባለው ዶክተር አብይ አህመድም ዝም ብሏል። ያስፈልጋል። መመካከር፣ መነጋገር ያስፈልጋል። ሀገር ለመምራት ዝም ብሎ በጭፍኑ እኔ ያልኩት ይሁን ብሎ ወደፊት መሄድም ከባድ ነው። የህዝብ ጉዳይ ነው፣ የሀገር ጉዳይ ነው። ግን ይሄ በየደቂቃው የሚቀያየር አቋሙን ምን አይነት መሪ ነው? እና ይህ ሁኔታ መለወጥ አለበት። የኢትዮጵያ ህዝብ በየቦታው ባለበት በተጠንቀቅ የግል ህይወቱን ሳይረሳ፣ የግል ኑሮውን እየኖረ፣ የግል ህይወቱን እየመራ የሀገር ጉዳይ ሊያንገበግበው ይገባል ባይ ነኝ። እና አሁን ወደፊት የሚሆነውን አናውቅም። በዚህ ከሰራዊቱ ከወጣ በኋላ በትግራይ አካባቢ ሊፈጠር የሚችለውን አናውቅም። የአማራ ህዝብ በዚያ በኩል በተጠንቀቅ መቆም አለበት። እያንዳንዱ የአማራ ልጅ ታጥቆ መሬቱን ለመጠበቅ መነሳት አለበት። የሱዳን ጉዳይም አለ። የትግሬዎች ወደዚህ መግፋት ፈጽሞ የማይቀር ስለሆነ የጎንደርና የጎጃም አማራ፣ የወሎ አማራ መከራውን ሲበላ፣ የሸዋ አማራ እጁን አጣምሮ፣ የጎጃም አማራ እጁን አጣምሮ ቁጭ ማለት የለበትም። እርግጥ ጉዳዩ የመላው ኢትዮጵያ ሕዝብ ጉዳይ ነው። ግን ድንበር ላይ ያሉት ቅድሚያ የመስዋዕትነት ሰለባ የመሆን ግዴታ አለባቸው። መውጫውን፣ መውረዱን፣ መግቢያውን፣ የአካባቢውን ሕዝብ ስነ ልቦና፣ ቋንቋውን ሁሉ ስለሚያውቁ እዛው ድንበር ላይ ያለው ሰው ነው መስዋዕትነት በቅድሚያ መክፈል ያለበት። ከሞቃዲሾ ጠላት ቢመጣ መጀመሪያ መስዋዕትነት መክፈል ያለበት የሶማሌ ሕዝብ ነው። የሶማሌ ጀግኖች እዛው ድንበር አካባቢ ያሉት። በዚህ በደቡብ በኩል ከመጣ የሲዳማ፣ የወይጦ፣ የሽና፣ የወይጦ አይደለም፣ የሲዳማ፣ የደራሳ፣ የቡሜ፣ የሱርማ፣ የኩራዝ፣ የዳሰነች ህዝብ በቅድሚያ ለመስዋዕትነት መነሳት አለበት። መጀመሪያ የተመታው የተጎዳው እሱ ነውና እና እንደዚህ አድርገን ሀገርን ለትውልድ ለማስተላለፍ መተባበር አለብን። አይናችን እያየ ሀገራችን ከቀን ወደ ቀን ከማጡ ወደ ድጡ እየገባች ስለሆነ፣ ከድጡ ወደ ማጡ ነው የሚባለው። አዎ፣ አባባሉን አበላሽቻለሁ፣ ይቅርታ። ከድጡ ወደ ማጡ ወይም ለጠቅላላ ውድቀት እየቀረበች ስለሆነ መተባበር ያለብን ሀገራችንን ለማዳን መነሳት ያለብን አሁን ነው፣ ዛሬ ነው። የሀገር ጉዳይ የጋራ ጉዳይ ነው። እንተባበር፣ እንነሳ፣ ሀገራችንን ከትውልድ ለትውልድ እናስተላልፍ። የአባት እናቶቻችን አደራ አንርሳ። የወር ተረኝነት ግዴታችንን በብቃት እንወጣ እላለሁ። ሌላ ምንም ለማለት አልችልም።
እናመሰግናለን።